السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈሪሃ YouTube channel ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ፈሪሃ YouTube like፣ share፣ comment፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አላህ ሀገራችንን ሰላም ያድርግልን። ሀገራችን አላህ ሰላም ያስፍንልን። ለሀገራችን ሰላም ስንል አንድ እንሆን። ከዘረኝነት፣ ከሌብነት፣ ከውሸት፣ ከቅጥፈት፣ ከማምታታት ተቆጥበን ለሀገራችን ሰላም ስንል በአንድ እንዘምር እላለሁኝ። ኢንሻአላህ አላህ ይጠብቃት ሀገራችንን። ዛሬ ይዤ የመጣሁት በጣም አስተማሪና በሰዎች ላይ ግፍ መስራት በራስ ላይ መልሶ እንደሚመጣ እናስተውል። በሰፈሩት ቁና ይላል ርዕሱ። ሰውየው በፍቅር የሚከንፍላት መልካም ሚስት ነበረችው። እሷም እንደዚሁ በጣም ታፈቅረዋለች። ከእለታት በአንዱ ምሽት የዶሮ ስጋ እየተመገቡ ሳለ የቤቱ በር ተንኳኳ። ሚስት በሩን ከፈተች። ከፊቷ አንድ የነጣ ደሃ ቆሟል። አላህ ከሰጣችሁ እንድትሰጡኝ ነው የቆምኩት በማለት ለመናቸው። ሚስትም ከሚመገቡት የዶሮ ስጋ የተወሰነውን ልትሰጠው ብትከጅልም ባሏ ግን ምንም ነገር እንዳትሰጥ ገለመጣት። ይባስ ብሎ ከዚህ አካባቢ አባሪው አላት። ከባሏ አንደበት የወጣው ቃል ቀፈፋት። በወቅቱ ቅር ቢላትም ትዕዛዙን ከመፈጸም ውጭ አማራጭ አልነበራትምና ፍላጎቱን አሳካች። ከብዙ ጊዜያት የአብሮነት ቆይታ በኋላ በሁለቱም ጥንዶች መካከል የነበረው ጥብቅ ትስስር እየሻከረ መጣ። ንትርኩና ጭቅጭቁ አየለ። በቤታቸው ንፋስ ገባ። በመጨረሻም እህል ውሃቸው አለቀ፣ ተፋቱ። ከተወሰኑ ጊዜያት በኋላ ይቺ ምግባረ ሰናይ እንሰት ሌላ ወንድ አገባች። እንዲህ ነው ብሎ ለመግለጽ የሚከብድ ጣፋጭ ሕይወት መምራት ጀመረች። ከሁለተኛው ባሏ ጋር 5 ዓመት የትዳር ሕይወት ካሳለፈች በኋላ አንድ ምሽት ላይ የሆነ አስደናቂ ክስተት ተፈጠረ። ከመጀመሪያው ባልተቤቷ ጋር ስትመገብ የነበረውን የዶሮ ስጋ በተመሳሳይ ሁኔታ ከሁለተኛው ባሏ ጋር እየተመገበች እያለ በሩ ተንኳኳ። በሩን ከፈተችው። ሰውነቷ መንቀጥቀጥ ጀመረ። ላብ አጠመቃት። አንደበቷ ተርበተበተ። ባለቤቷ ምን አጋጠመሽ በማለት ጠየቃት። እሷም አላህ ከለገሰን ሲሳይ እንድናካፍለው የሚጠይቅ ሰው ከበሩ ቆሟል አለችው። የሚፈልገውን ያህል ስጭው አላት። በነገራችን ላይ ጠያቂው ማን እንደሆነ አውቀኸዋል አለችው። ማን ነው እሱ ብሎ መለሰ። የመጀመሪያው ባልተቤቴ ነው አለችው። ለመሆኑ እኔስ ማን እንደሆንኩ ታውቂኛለሽ አላት። ማነህ አንተ አለችው። ወላሂ ያኔ ከበራችሁ ላይ ቆሜ የሚላስ የሚቀመስ ካለ ብትሰጡ ብዬ ስጠይቅ የተባረርኩት ደሃ ነኝ አላት። መልካም ስራ ፈጽሞ አይጠፋም፣ ወንጀልም አይረሳም። የስራችንን ዋጋ ለክቶ የሚሰጠን ፈጣሪ ሕያው ነው። ያሻህን ስራ ግንና በሰፈሩት ቁና መሰፈር አይቀርም። ይህን እውነታ ደግሞ ጊዜ በራሱ ያረጋግጣል። እና የዛሬው ታሪክ እህቶች፣ ወንድሞች በሰዎች ላይ ግፍ አንስራ፣ በሰዎች ላይ ተንኮል፣ ሸር፣ መጥፎ ነገር አንሰብ። ምክንያቱም ያ ነገር ተመልሶ በእኛ ላይ ይደርሳልና። ስለዚህ ለመልካም ነገር።